በአዲስ አበባ ዩኒቨርሲቲ የሚዘጋጀው 16ኛው የመጽሐፍት አውደ ርዕይ እየተካሄደ ይገኛል። የመጽሐፍት አውደ ርዕዩ ሚያዝያ 7 የጀመረ ሲሆን እስከ ሚያዝያ 13 ይቆያል ተብሏል። ተጨማሪው መረጃ ልታደርሰን ባልደረባችን ትዕግስት አስማማው በቀጥታ መስመራችን ላይ ትገኛለች። ትዕግስት፣ እንዴት ውለሻል? ያለሽን መረጃ መቀጠል ትችላለሽ።
አመሰግናለሁ በርናባስ። እንደምንላችኋል ተመልካቾቻችን። አዲስ አበባ ዩኒቨርሲቲ በየአመቱ የሚያዘጋጀው የመጽሐፍት አውደ ርዕይ እንግዲህ ከሚያዝያ 7 ጀምሮ በዚህ በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ እየተካሄደ ነው የሚገኘው። ይህ አውደ ርዕይ እንግዲህ ለ16ኛ ጊዜ ነው ሲካሄድ። በየአመቱ የተለያዩ መጽሐፍት ከተለያዩ ቦታዎች ተሰባስበው እዚህ ተገኝተው ለተመልካችም እንዲሁ ለገዢዎችም ክፍት ይሆናሉ። ይህ የመጽሐፍ አውደ ርዕይ በተለያዩ ቋንቋዎች የተጻፉ መጽሐፍቶች፣ በተለያዩ ዘውጎች የተጻፉ ታሪካዊም ልቦለዶችም እንዲሁ የመማሪያ መጽሐፍትን ጨምሮ በአውደ ርዕዩ ይቀርባሉ። ይህ እንግዲህ በተለያዩ ጊዜያት የሚካሄድ ሲሆን በዚህ ዓመትም የተካሄደ ያለው የመጽሐፍት አውደ ርዕይ በርካታ ገዢዎችና ሻጮች የተገናኙበት እንዲሁም የመጽሐፍ ደራሲዎች ጭምር እዚህ ተገኝተው ገዢዎቹን ወይም ደግሞ አንባቢያንን ተደራሲያንን ያገኙበት፣ ውይይቶች የሚካሄዱበት፣ በርከት ያሉ ሁነቶች የሚካሄዱበት አውደ ርዕይ ነው። ይህ አውደ ርዕይ እንግዲህ የመጽሐፍ አውደ ርዕይ መሆኑ ብቻ ሳይሆን ከዛም ውጪ የመጽሐፍ ህትመቶች ጠፍተው የቆዩ፣ በተለይ ደግሞ የአዲስ አበባ ዩኒቨርሲቲ ፕሬስ ያሳትማቸው የነበሩ የመጽሐፍቶች ከገበያ ላይ ጠፍተው የቆዩ የመጽሐፍት አይነቶች እዚህ ታትመው እንደ አዲስ ገበያ ላይ ውለዋል። በዚህም እንግዲህ ገዢዎች እጅግ በጣም ደስ ብሏቸው ሲገዙ ተመልክተናል። ከዋጋም አንጻር ከ25 እስከ 50% ቅናሽ ተደርጎ ነው ሲሸጡ የተመለከትነው። ይህ መጽሐፍት አውደ ርዕይ እንግዲህ በየአመቱ ይካሄድ እንጂ አዲስ አበባ ዩኒቨርሲቲ ደግሞ ራስ ገዝ ሆኖ በራሱ መተዳደር ከጀመረበት ጊዜ አንስቶ የመጀመሪያው የመጽሐፍ አውደ ርዕይ ነው። አዲስ አበባ ዩኒቨርሲቲ እንግዲህ ራስ ገዝ ከሆነ በኋላ ይህን አውደ ርዕይ ሲያካሂድ የመጀመሪያው ነው። ምን አዳዲስ ነገሮች አሉ፣ ምን ተጨምረዋል የሚለው ልንጠይቅ ደግሞ እዚህ እንግዳ ጋብዘናል። ዶክተር ባድማ በላይ የአዲስ አበባ ዩኒቨርሲቲ ፕሬስ ተጠባባቂ ዳይሬክተር ናቸው። ከእሳቸው ጋር ቆይታ እናደርጋለን። እንደምን አሉ? አመሰግናለሁ። እንግዲህ የአዲስ አበባ ዩኒቨርሲቲ ፕሬስ የተለያዩ መጽሐፍትን በማሳተም ይታወቃል። ዩኒቨርሲቲው ደግሞ ይህንን አውደ ርዕይ ሲያዘጋጅ እንግዲህ ለ16ኛ ጊዜ ነው። ራስ ገዝ ከሆነ በኋላ ደግሞ ለመጀመሪያ ጊዜ ነው። ምን አዳዲስ ነገሮች አሉ?
አመሰግናለሁ ስለተሰጠን እድል፣ እናንተም ስለመጣችሁ እናመሰግናለን። እንግዲህ ይሄ እንዳልሽው 16ኛው የመጽሐፍት አውደ ርዕያችን ነው። አዲስ አበባ ዩኒቨርሲቲ ፕሬስ የሚያሳትማቸው አንጋፋ ጸሐፊዎች ያሉበት የተለያዩ መጽሐፍትን ሲያሳትምና ለአንባቢያን ሲያደርስ ቆይቷል። በዚህ ዓመት እንግዲህ እንዳልሽው ራስ ገዝ ሆነናል። አንዳንድ ሂደቶች ተጀምረዋል። እኛም የራሳችን መጽሐፋችን በራሳችን ማተሚያ ቤት በዚህ ዓመት ማተም ጀምረናል። ይህ ትልቅ ነገር ነው ለእኛ። ምክንያቱም ከዚህ በፊት መጽሐፎች እዚሁ review ተደርገው የ editorial ስራ ተሰርቶላቸው ወደ ውጭ ነው እየላክን ለአንድ 5 ዓመት ያክል በጨረታ ለውጭ አታሚዎች ሰጥተን ነው ታትሞ ነው የሚገባው የነበረው። በዚህ ዓመት ተዘግቶ የነበረ ማተሚያ ቤት ነበረን። እሱን እንደ አዲስ አስጀምረን በራሳችን ማተሚያ ቤት መጽሐፎችን እያተምን እንደምታየው ለአንባቢያን ተደራሽ ማድረግ ችለናል። ይህም ለእኛ ትልቅ ነገር ነው። ከዛ በተጨማሪ እንግዲህ እንዳልሽው መጽሐፍት ለሀገር ግንባታ ትልቅ ፋይዳ አላቸው እና አንድ ጸሐፊ ሲጽፍ ያለውን እውቀቱን፣ ልምዱን፣ ብዙ ነገሩን ነው የሚያካፍለው። ያንን ማሳየት አለብን። ለማሳየት እንደዚህ አይነት book fair ኦች፣ የመጽሐፍት አውደ ርዕዮች መዘጋጀታቸው ለአንድ ተቋም በተለይ እንደ ዩኒቨርሲቲ ላሉ ተቋማት ፈርቀዳጅ ነው። አዲስ አበባ ዩኒቨርሲቲ ይሄን ማሳየት አለበት። ሌሎች ከተማዎች ላይ፣ ሌሎች ቦታዎች ላይም ይሄ ቢደረግ ትልቅ ተሞክሮ ነው፣ ትልቅ ልምድ ነው። ለተማሪን፣ ለአንባቢያን ሁሉም የሚገናኙበት ስለሆነ ትልቅ ተሞክሮ ይሰጠናል እና ትልቅ ፋይዳ አለው።
መልካም፣ እንግዲህ አዲስ አበባ ዩኒቨርሲቲ ይህንን የመጽሐፍ አውደ ርዕይ ሲያዘጋጅ በራሱ የሚያስባቸው አይነት ውጤቶች አሉ። ምን ውጤት እንጠብቃለን? በተለይ ደግሞ ከዩኒቨርሲቲው ማህበረሰብ እንደ ሀገርም ካለው የመጽሐፍ ሀገራዊ ፋይዳ አንጻር ምን አይነት ጉዳዮችን እንጠብቅ?
የምንጠብቀው እንግዲህ ለሚቀጥለው ዓመት ወደ international book fair፣ እንግዲህ ትላልቅ book fair ኦች አሉ በዓለም ላይ፣ ወደዛ ለማሳደግ ነው እቅዳችን። አሁን ማተሚያ ቤቱ አለን። ጸሐፊዎች እዚሁ አሉን። የ senior ጸሐፊዎች አሉ። ቀጥታ ወደኛ ነው በአብዛኛው ይዘት የሚመጡ። ይህን አቀናጅተን book fair ኡም እንዳለ ሆኖ book fair ኡ እንግዲህ ማሳያ መንገድ ስለሆነ ይህን ይዘን ወደ international book fair የማሳደግ እቅድ አለን። በ title ደረጃ በእያንዳንዱ የሚታተመው መጽሐፍ ደረጃ የመጨመር፣ የ quality ም የሁሉም ነገር ለመጨመር እንግዲህ ተነሳሽነት አለ። ያን ለማድረግ ነው እያቀድን ያለ ነው።
እጅግ አድርገን እናመሰግናለን ዶክተር ባድመ። ተመልካቾቻችን እንግዲህ ይህ የመጽሐፍ አውደ ርዕይ ቀደም ብለን እንዳነሳ ነው እስከ ሚያዝያ 13 ድረስ የሚቀጥል ነው የሚሆነው። ቀደም ብለን እንዳልናችሁም በርካታ መጽሐፍ እዚህ ይገኛሉ። በተለይ ደግሞ ቀደም ብሎ የተጻፉ የተለያዩ መጽሐፍት እዚህ እንደ አዲስ ታትመው እንዲሁም ከተለያየ ቦታ ተሰባስበው መገኘታቸው አውደ ርዕዩን ለየት ያለ እንዲሆን አድርጎታል። በዚህም እንግዲህ በርካታ ሸማቾችም የመጽሐፍ ተደራሲያን በዚህ ተገኝተው መጽሐፍትን ሲገዙ ተመልክተናል። ከዛ ውጭ እንግዲህ ዩኒቨርሲቲ ያሳተማቸው የነበሩ መጽሐፎችም እዚህ ዛሬ በአውደ ርዕዩ ላይ ተመልክተናቸዋል። ገዢዎችም በጣም ደስተኛ እንደነበሩ ነግረውናል። እስከ ሚያዝያ 13 ይቆያል። እንግዲህ የመጣችሁ መጽሐፍትን እንድትገዙ እኛም መልእክታችን እናስተላልፋለን። ለጊዜው ያለኝ መረጃ ይህን ይመስላል። አመሰግናለሁ።